እንደሚሆን፣ ለቅዱሳን መስታወት እንደሚሆናቸው ራሳቸውን አይተው መራመድና እንዴት እንደ እግዚአብሔር አካሄድ እንደ እግዚአብሔር ፈቃድ ከዚች ከመጀመሪያው brand ከሆነችው ቤተክርስቲያን ተምረው መሄድ እንዳለባቸው ሕይወታችንን ቢሆን አገልግሎታችንን ቢሆን እንደ ስታንዳርድ የሆነ parameter አድርገን ልንወስደው የሚገባን የመጽሐፍ ቅዱስ ክፍል ቢኖር የሐዋርያት ስራ እንደሆነ አገልጋዮች እሱን ማየት፣ ቅዱሳን እሱን ማየት፣ ያንን እግዚአብሔር መጀመሪያ የሰራትን የተከላትን ቤተክርስቲያን እንዴት አድርጎ ቅዱሳኖች ይመሩ እንደነበረ፣ እንዴት አድርገው ተሰጥተው ያገለግሉ እንደነበር፣ እንዴት አድርገው ህብረት ያደርጉ እንደነበረ ያንን በማየት ዛሬ ያለችው ቤተክርስቲያን አካሄዷ እንዴት ነው የሚለውን ትምህርት ሰጪና የእኛን መለኪያ ወይም parameter ሆኖ ሊያገለግለን የሚችል የመጽሐፍ ቅዱስ ክፍል እንደሆነ ለመናገር ሞክሬያለሁ። ክብር ለኢየሱስ ይሁን። አሁንም የትኛዎቻችንም ለማገልገል ወደ እግዚአብሔር ስራ ለመግባት ለምንገባ ፈልግ ሰዎች ለእኛ መርህ የሚሆነን የመጽሐፍ ቅዱስ ክፍል የሐዋርያት ስራ ነው። እነዚህ ሰዎች የተነሱበትም የወጡበትም የሰሩትም ስራ ቢኖር ስለ እግዚአብሔር መንግስት ክርስቶስ ኢየሱስ ባስተማረውና ክርስቶስ ኢየሱስ በምድር ላይ በተመላለሰበት ጊዜ ያደረገውን ነገር እንዲሁ የእርሱን የጫማውን ፈለግ ተከትለው ነው የሄዱት እና ሕይወታቸውንም በሄዱበት ቦታ ላይ ለዚህኛው ሳይሆን ለዛኛው ዓለም ዋጋ እየከፈሉ ሕይወታቸውን መስዋዕት እያደረጉ በምድር ላይ ተበትነው ነው የቀሩት። እነዚህ ሰዎች ናቸው እስከ ሞት ድረስ የታመንክ ሁን የሚለውን ነገር ፈጽመውት ያለፉት። ክብር ለጌታ ይሁን። ስለዚህ እኛም የሐዋርያት ስራን ስንመለከት የምናየው አካሄዴ እንዴት ነው? አገልግሎቴ እንዴት ነው? ሰውን ጎሽ ላሰኝ ብራቮ ለመባል ነው ማገልግለው ወይስ ደግሞ እግዚአብሔር የሚደሰትበትን ስራ እየሰራሁ ነው ብለን ስራችንን የምንመዝንበት የመጽሐፍ ቅዱስ ክፍል ቢኖር የሐዋርያት ስራ ነው። የሐዋርያት ስራ ለአገልጋኝም ለአማኝም ራሱን ማያ መስታወት ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ኢየሱስ ክርስቶስ ጌታ ነው። እዛ ላይ ይሄንን የሐዋርያትን ስራ ስንመለከት በዋነኝነት በዛ ዘመን የነበሩት ሐዋርያቶች ያገለገሉት ነገር ቢኖር ወንጌልን ነው። ወንጌልን በመንፈስ ቅዱስ ኃይል፣ በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ መረዳት እየወጡ ወንጌልን ለፍጥረት ሁሉ ነው ያገለገሉት። ወንጌል አገለገሉ፣ ወንጌል አገለገሉ። ወንጌልን ለማገልገል የእግዚአብሔር መንፈስ ይመራቸው ነበር። መንፈስ ቅዱስ ለአገልግሎት አስፈላጊ እንደሆነ ይህ ክፍል ይናገራል። ከመጀመሪያው እስከ ፍጻሜው ድረስ በዚህ የመጽሐፍ ቅዱስ ክፍል ላይ ያገለገሉት አገልጋዮች ሁሉ ወንጌልን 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 በመጽሐፍ በመንፈስ ቅዱስ እርዳታ አገልግለው አለፉ። ክብር ለጌታ ይሁን። ሌላ ምንም አጀንዳ የለም። ብር ይመጣል፣ እንደዚህ ይሆናል። ይሄ ሌላ ነገር ነው። ይሄ ሌላ ነገር ነው። ሰዎች ሕይወት አግኝተው የሚድኑበትን መንገድ እግዚአብሔር ዋናውን blueprint ኡን በኢየሱስ በኩል በምድር ላይ ገልጾ ስለ እግዚአብሔር መንግስት ጌታችን ኢየሱስ ክርስቶስ ከትንሣኤው በኋላ እንኳን ደግሞ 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 በተገለጠበት ጊዜ ለሐዋርያት ይነግራቸው የነበረው ስለ እግዚአብሔር መንግስት ነገር ነበር። ክብር ለጌታ ይሁን። ይህንን በዋነኝነት ልንይዘው የሚገባን የመጽሐፍ ቅዱስ ክፍል ነው። ክብር ለጌታ ይሁን። ይሄ በእንዲህ አይነት መንገድ ልናየው ይገባል። ሐዋርያቶቹ ማን ናቸው ብለን አየን። ሐዋርያቶቹ ተልከው የወጡ፣ በእግዚአብሔር አጀንዳ ተልከው የወጡ፣ በክርስቶስ ተመርጠው የወጡ፣ በወቅቱ በክርስቶስ ኢየሱስ ተመርጠው የነበሩት 12ቱን ስናይ የበጉ ሐዋርያት ብለናል። በወቅቱ በዛን ዘመንም የነበሩ ከ12ቱ ውጭ የነበሩ ሌሎችም ሐዋርያት ነበሩ፣ በኋላም አሉ። ነገር ግን ሐዋርያ የሚለው ነገር ተልኮ የወጣ፣ የወንጌልን ስራ ሊሰራ የወጣ ዛሬም አሉ። ነገር ግን የበጉ ሐዋርያት አይደለም። የበጉ ሐዋርያትን ልዩ የሚያደርጋቸው ምንድነው? በምትመጣው በአዲሲቷ ኢየሩሳሌም መሰረት ላይ የ12ቱ ሐዋርያት ስም ይጻፋል ይላል። ያ ነገር ራሱ በራሱ እነሱን unique አድርጎ ከመካከላቸው ያወጣል። በአጠቃላይ ሐዋርያ ተልኮ የወጣ፣ ለምን ተልኮ ወጣ? ወንጌልን ሊናገር በእግዚአብሔር መንፈስ ኃይል በክርስቶስ አስተማሪነት የነበረውን ነገር የሚናገሩ ሰዎች እንደነበሩ ይሄ ክፍል እስከ መጨረሻው ይነግረናል። ክብር ለጌታ ይሁን። ሌላው ተመልሰን ያየነው ምንድነው? በዚህ ውስጥ እንደ ዋና ሰው የምናየው ሉቃስ፣ ዶክተር ሉቃስ የሚባል ወይም ደግሞ ወንጌላዊ ሉቃስ የሚባል ሰው ይሄንን ክፍል እንደጻፈ መረጃ የሚሰጠን ሐዋርያት መጽሐፍ ምዕራፍ 1:1 እና የሉቃስ መጽሐፍ 1:1 እንዲሁም ደግሞ የሉቃስ መጽሐፍ 24 ላይ ያለው የመልእክቱ ተከታታይ ክፍል አለና ያ የሚገልጽልን ነገር መጽሐፉ ሉቃስ እንደጻፈው ብዙ credible የሆነ ነገር ነውና ብዙዎች ይህንን ይቀበላሉ። ሌሎች ደግሞ የመጽሐፍ ቅዱስ ምሁራን አይ ላይሆን ይችላል የሚሉ አሉ። እና አሁን የኛ የራሳችንን ነገር መውሰድ እንችላለን። ሉቃስ በዚህ ስራ ላይ ዋናው ደራሲ ነው። መጽሐፉን ሲደርሰው ወይም ሲጽፈው compile ያደረገው ለአንድ ለሮማ ገዢ ነው፣ ቴዎፍሎስ ለሚባል ሐዋርያት ስራንም ሉቃስንም የጻፈው። እና ለምን ተጻፈ የሚለውን ነገር ጥያቄው የተለያየ ነው። ምክንያቱም እነዛ የሮማን ገዢዎች በውስጣቸው ብዙ ጥያቄ ነበረባቸው። አንደኛው የፖለቲካ ጉዳይ ስለነበረ በወቅቱ የነሱን የሮማን መንግስትን ለመቀናቀን የሚደረግ ውስጥ ለውስጥ ያለ እንቅስቃሴ ነው የሚል ግምትም ነበር። ነገር ግን ያ አልነበረም። ቴዎፍሎስ ሲያብራራለት ምንድን ነው ይሄ አለ፣ የፖለቲካ እንቅስቃሴ ወይም ከሮማውያን ጋር ያለውን ነገር ችግር ለመፍጠር ወይም ደግሞ እናንተን ለማንሳት ሳይሆን ይሄ የአይሁድ እምነትን ወደ ሌላ ወደ ላቀ ደረጃ ለማድረስ እያለ ያለ እየተካሄደ ያለ የእምነት ሂደት እንጂ ከእናንተ ጋር ግጭትን የሚፈጥር ነገር አይደለም የሚል ማስረጃ እሱ ለቴዎፍሎስ ይገልጥለታል። ክብር ለኢየሱስ ይሁን። ቴዎፍሎስ አለ፣ ሉቃስ አለ፣ ሐዋርያት አለ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ዋናው ስራ ወንጌል ነው። በመንፈስ ቅዱስ ኃይል ወንጌል ይሰበካል። ክብር ለጌታ ይሁን። ኢየሱስ የእግዚአብሔር ልጅ ጌታ ነው። ይህንን ነገር ነው ካለፈው ክፍል ውስጥ ለማየት የፈለግነውና መጽሐፉን በሶስት ዋና ክፍል ከፍለን ማየት እንደምንችል ተናግሬያለሁ። አንደኛው ምዕራፍ 1 እስከ 7 ድረስ ያለው ወንጌል በኢየሩሳሌም እና በአካባቢዋ የተደረገውን ስርጭት ያሳየናል። ከ8 እስከ 12 ደግሞ ያለው ወንጌል በሰማርያ እንዴት እንደተሰራጨ ያሳያል። ከ13 ጀምሮ እስከ 28 ደግሞ ወንጌል ለፍጥረት ሁሉ ወይም ደግሞ ለዓለም ሁሉ የሚለውን ነገር የሚያሳይ ክፍል። ክብር ለኢየሱስ ይሁን። ስለዚህ ይሄ ጠቅለል ያለ picture ይሰጠናል ምን እንደሆነ መጽሐፉ። ይህን ካልን በኋላ ዛሬ ምዕራፍ 1ን እንጀምራለን። ክብር ለኢየሱስ ይሁን። እግዚአብሔር ልጅ ኢየሱስ የተባረከ ይሁን። ሃሌሉያ። ዛሬ የምናየው የሐዋርያት ሥራ ምዕራፍ 1ን ይሆናል። አንድ ሰው እንዲያነብልኝ ጋብዛለሁ። ነገር ግን ይሄን ከማድረጌ በፊት ምናልባት ቀድመው ለመጡ ሰዎች የምሰጠው note ነገር አለ። የ discussion ጥያቄዎችና የጥናቱን ዓላማ አብረን እንድናይ ስለምፈልግ ማለት ነው። ክብር ለጌታ ይሁን። 1, 2, 3, 4, 5, 6, 7 እችላለሁ። You guys read Amharic? No, may not. But Dad has one so you can get it. Okay.
የበይ።
ክብር ለአምላካችን ይሁን። ይህንን በኋላ ከተወያየን በኋላ discuss የምናደርግባቸውን ነጥቦች አብረን እናደርጋለን። ጌታ ይረዳናል። ግን ከዛ በፊት ምዕራፍ 1 ላይ የጥናቱ ዓላማ ምንድን ነው እና ስንመለከት ምን ይላል? የጥናቱ ዓላማ አሁን በሰጠኋችሁ ወረቀት ላይ መጀመሪያ መስመር ላይ ያለውን ነገር ነው የማነበው። የጥናቱ ዓላማ ቤተ ክርስቲያን በምድር ላይ ያለችበትን ዋና ዓላማ እንድንረዳ፣ በምድር ላይ ያለችበትን ዋና ዓላማ እንድንረዳ፣ ስራዋንም ለማከናወን የመንፈስ ቅዱስ ኃይል እንደሚሰጣት ተስፋም እንደተገባላት ያንን ለማየት ነው። መንፈስ ቅዱስና የወንጌልን ስራ የሚገልጽ ክፍል ነው። ይህንን ጌታ ይረዳናል፣ አብረን እናያለን። ክብር ለጌታ ይሁን። መጽሐፍ ቅዱስ ይዛችሁ እንደመጣችሁ በጣም እርግጠኛ ስለሆንኩ I'll pick someone እና you'll be reading it for me. ምዕራፍ 1 ያለውን ክፍል ዲቆ ልታነብልኝ ትችላለህ? Okay፣ ምዕራፍ 1 ሐዋርያት ሥራ ምዕራፍ 1 ከ1 እስከ 14 ያለውን ታነብልኛለህ። ክብር ለኢየሱስ ይሁን። በደንብ አድርገን እንሰማለን። ከዛ ውስጥ ያለውን ፍሬ ፍሬ ያለውን point እንነጋገራለን። ኢየሱስ የእግዚአብሔር ልጅ ጌታ ነው።
ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያትን በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደርገውና ያስተምረው ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፍሁ። ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር ግን እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን እኔ የሰማሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ። ይህንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብሎ ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌምም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደሚኖሩበት ሰገነት ወጡ። ጴጥሮስና ዮሐንስም፣ ያዕቆብም፣ እንድርያስም፣ ፊልጶስም፣ ቶማስም፣ በርተሎሜዎስም፣ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ቀናተኛ የሚባለው ስምዖንም፣ የያዕቆብ ልጅ ይሁዳም። እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቻቸው ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር።
ክብር ለጌታ ይሁን። ሃሌሉያ! ክብር ለአምላካችን ይሁን። ወንድማችን እንዳነበበው ይሄ ክፍል የተለያየ ይዘት ያለው ነገር አለው እና እሱን እንመለከታለን። ቅድም እንዳልኳችሁ መጽሐፉ address የተደረገውና የተጻፈው ቴዎፍሎስ ለሚባል በዛን ዘመን ለነበረ ለሮማን ገዢ የተጻፈ ነው። እሱን ቀጥታ address ጥያቄው ከእሱ የመጣ ሊሆን ይችላልና ወይም ደግሞ ጸሐፊው በእሱ ላይ የተለየ interest ስለነበረው address አድርጎ የጻፈው ቴዎፍሎስን ነው እና እዚህ ላይ ስንመለከት ቁጥር 3 ላይ ደግሞም ይላል፣ ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግሥት ነገር እየነገራቸው ይላል፣ በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው ይላል። ይህን ክፍል ስንመለከት ኢየሱስ እዚህ ቦታ ላይ ከሕማማቱ በኋላ ነው የሚለው። ለ40 ቀን ያህል በተደጋጋሚ እየተገለጠ ስለመጣበት ጉዳይ በአንክሮ ይነግራቸው ነበር። አጥብቆ ስለ እግዚአብሔር መንግስት፣ ስለ እግዚአብሔር መንግስት፣ ስለ እግዚአብሔር መንግስት ይነግራቸው ነበር። በሚቀጥለው ዓመት መኪና ትገዛለህ፣ ቤት ትሰራለህ፣ ውጭ ሀገር ትሄዳለህ አይልም። ኢየሱስ የመጣበት የሰማይ አጀንዳ ነበረው። ስለ እግዚአብሔር መንግስት ደጋግሞ ደጋግሞ ይነግራቸው ነበር። ያ ብቻ አይደለም። ኢየሱስ ራሱን የገለጠው ለእነሱ ለደቀ መዛሙርቱ ለሐዋርያቱ ነበርና ከሙታን መነሳት ትንሣኤ እንዳለ ትምህርትም ሰጪ ነገር ኢየሱስ ለእነሱ ይዞላቸው ቀርቦ ነበር። ክብር ለጌታ ይሁን። ሞተን እንደማንቀር ኢየሱስ ሕያውና በኩር ሆኖ እንደተነሳ ለሐዋርያቱ ደጋግሞ ደጋግሞ ተገልጦላቸው ነበር። ክብር ለጌታ ይሁን። እዚህ ጋር ትንሣኤ ሙታን አለ። ትንሣኤ ሙታን አለ። ምክንያቱም ያልተለመደ ነገር ነበርና ነው። በዛን ጊዜና ከዛን በፊት ኢየሱስ ብዙ ሰዎችን አስነስቷል። ከዛም በፊት የሆኑ ሰዎች በብሉይ ኪዳን አስነስቷል። ይሄኛው ግን የተረጋገጠ ነገር ነው። ትንሣኤ ሙታን አለ። ኢየሱስ ራሱ ምን አለ? የሚያምንብኝ ቢሞት እንኳን አስነሳዋለሁ። ክብር ለጌታ ይሁን እና ትንሣኤ ሙታን አለ። ሌላው ነገር ደግሞ ከተነሳ በኋላ ሌላ ነገር አለ። ይህ መጣ አለሁ እኮ አይደለም ያለው።
ደጋግሞ ደጋግሞ ስለ እግዚአብሔር መንግስት ነገር ይነግራቸው ነበር። ኢየሱስ በመጣም ጊዜ ከመሄዱም በፊት ይናገር የነበረው ስለ እግዚአብሔር መንግስት ነው። ክብር ለጌታ ይሁን። ሌላ አጀንዳ አይደለም። ሌላው ነገር እዚህ እያለን ስንሰራ የሚጨመር ነገር እንጂ በዋነኝነት የምንሮጥለት ጉዳይ እንዳልሆነ ጌታችን ኢየሱስ ራሱ ገልጦታል። ምክንያቱም በዛን ዘመን እነዚህ ሰዎች እንዴት አይነት ኑሮ ይኖሩ ነበር ብትሉ ጫማ የለም። ምናልባት lifetime የሚሰራ አንድ ጨርቅ ተገጣጥሞ የሚሰፋ ጨርቅ ለብሰው ነው የሚሄዱት። ብዙ ይሄ ነው የሚባል ነገር የለም። በዛ ሁኔታ ውስጥ እያሉ የሚነግራቸው ነገር ስለምንድን ነው? ስለ እግዚአብሔር መንግስት ነው የሚነግራቸው። ይሄ ያለው ጉድለታችሁ እንዳለ ሆኖ ነገር ግን የሰማዩ ሐሳብ የእግዚአብሔር አጀንዳ በእናንተ ላይ ይሄ ነው እያለ ያንን ይነግራቸው ነበር። ክብር ለጌታ ይሁን። እዚህ ጋር ሌላ ትእዛዝ ይሰጣቸዋል። ምን ይላቸዋል? ከኢየሩሳሌም እንዳትወጡ። ለምን? የአብ አጀንዳ ኢየሱስ ጋር ነበርና አብ የሰጠው ተስፋ አለ። ያንን እስክትቀበሉ ድረስ ምን ሆኑ? በኢየሩሳሌም ቆዩ። ክብር ለጌታ ይሁን። በኢየሩሳሌም ቆዩ፣ ቆዩ፣ እዚህ ቆዩ። እዚህ ከቆያችሁ የምትወስዱት የምትቀበሉት የሰማይ ስጦታ አለ። ክብር ለጌታ ይሁን። እና ምንድነው አንዳንድ ጊዜ የእግዚአብሔርን ነገር እግዚአብሔር ተናግሮን ሳለ በሕይወታችን ሊመጣ ያለ ነገር እግዚአብሔር በፊትህ እንዲህ አይነት ነገር አለ ብሎን አንድ ቀን፣ ሁለት ቀን፣ ሶስት ቀን በሞራል በጸሎት ተግተን ተግተን አራተኛው ቀን የለም እኮ ነገርየው፣ ልጁ ሲናገር ትክክል ይመስላል፣ ግን ነገርየው አልመጣም። ላይመጣ ይችላል በአንተ ሰዓት። በእግዚአብሔር ሰዓት ግን የተነገረው ነገር የመጣበት ምንጩ ትክክል ከሆነ ያገኛል። ክብር ለጌታ ይሁን። እግዚአብሔር ያለውን በሕይወታችን ያደርጋል። እዚህ ጋር ኢየሱስ እኮ የተናገረው ነገር ቆዩ፣ እንዳትወጡ፣ የትም ሰፈር እንዳትሄዱ አለ። የምትቀበሉት ነገር አለ። ያንን ነገር ስትቀበሉ በፊታችሁ የሚቆም ብርቱ ነገር የለም። ያንን ካላደረጋችሁ ግን እኔ የነገርኳችሁን ነገር ብታደርጉ አቅም አይኖራችሁም የሚል መልእክት ያለው ነገር። ምክንያቱም ሙሴን ትዝ ይላችሁ ከሆነ 40 ቀንና ሌሊት በተራራው ላይ ቆይቶ ሲወርድ ሕዝቡን ሲያናግራቸው ሕዝቡ በሙሴ ፊት መቆም ስላልቻሉ ሙሴ ከነበረው ከእግዚአብሔር ክብር የተነሳ ፊትህን ማየት አንችልምና ፊትህን በጨርቅ ሸፍነው። ክብር ለጌታ ይሁን። እና ውጭ ሊገጥመን ያለውን ነገር በሕይወታችን፣ በቤታችን፣ በአገልግሎት፣ በስራ፣ በየትኛውም ሁኔታ ሊገጥመን ያለው ነገር ላይገጥመን የሚችለው አቅም የሚያጣው እኛ በእግዚአብሔር ፊት ሆነን የእግዚአብሔርን ነገር ስንቀበል። ክብር ለጌታ ይሁን። ውጩን ከመገናኘታችን በፊት መጀመሪያ ቀድመን እግዚአብሔርን አግኝተን ስንወጣ ጠላት በእኛ ፊት መቆም አይችልም። ቆዩ፣ እግዚአብሔር ብሏችኋል። በሆነ ነገር ላይ ጠብቀኝ ብሎ ነው፣ ጠብቅ። ምክንያቱም እግዚአብሔር አንተ ካየኸው ይልቅ የተሻለን ነገር በሕይወትህ ስላየ እንጂ አንተን እግዚአብሔር የመጉዳትና የማደህየት ወይም ደግሞ የመጨቆን ዓላማ የለውም። ክብር ለኢየሱስ። ይህን ነው የሚነግራቸው የነበረው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበር፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። አዲስ ነገር ነው የሚነግራቸው እና ይሄንን ነገር ከዚህ በፊት experience አድርጋችሁ አታውቁም። አዲስ ነገር ይሆናል። ይሄን ጠብቁ። ይሄን በሆነ ጊዜ በሕይወታችሁ ላይ ልዩነት ይመጣል ነው የሚላቸው። እና መንፈስ ቅዱስ ሰዎቹን ስላልነካቸው ሰዎቹ ላይ ብዙ ለውጥ አትመለከቱም። ምክንያቱም መንፈስ ቅዱስ በሰዎች ላይ የሰማይን ሕይወት የሰማይን አጀንዳ መግለጽ ስለሚችል ነው። እዚህ ጋር ግን የተገናኙት ነገር ስላልነበረ ብዙ መረዳት አልነበራቸው። ወዲያው ዞር ብለው በሰፈራቸው ላይ ያለውን የፖለቲካ ጥያቄ ይጠይቁት ነበረ። መቼ ነው ለእስራኤል መንግስትን እና አስተዳደርን የምትመልሰው? አንተ ትችላለህ ብዙ ነገር እና በልባቸው ያለው እርሱ ደግሞ ይሄ አይደለም አጀንዳው። አጀንዳው የምን አጀንዳ ነበር? የሰማይ የዘላለም ሕይወት አጀንዳ ነበርና እዛ ነገር ነው። ይሄ አብ ለራሱ ጊዜና ሰዓት የወሰነለት ጉዳይ ስለሆነ ይህንን እንድታውቁ ለእናንተ አልተፈቀደላችሁ። እኔ የምነግራችሁም የመጣሁበትም ጉዳይ ይህንን ነገር ልነግራችሁ ሳይሆን ይሄን አሁን ያልኳችሁን ነገር በተቀበላችሁ ጊዜ የምትሰሩት ስራ አለ። ክብር ለጌታ። ቁጥር 8 ላይ ያለውን ተመልከቱ። ቁጥር 8 ላይ አሁን ምን ይላል? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ።
ኃይልን ትቀበላላችሁ፣ በመንፈስ ቅዱስ ትጠመቃላችሁ። በዮሐንስ ጊዜ የነበረው የውሃ ጥምቀት ነው። አሁን ግን በእሳት ነው የምትጠመቁት። ይሄን ከተጠመቃችሁ በኋላ ግን የምትሰሩትን ስራ መስራት በሙሉ አቅም መውጣት ትችላላችሁ ይላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እና ስናስብ አንድ ነገር ልንገራችሁ። ትላንት ከፓስተር ጋር ምስክርነት ልወጣ አስቤ ነበር፣ ግን ውስጤን ሳየው ጾም ጸሎት ገብቼ መውጣት እንዳለብኝ ስላሰብኩ ነው። There will be resistance። በእግዚአብሔር ፊት ግን ሆነን በእግዚአብሔር ያለውን ነገር ተቀብለን አቅም ይዘን ስንወጣ እግዚአብሔር ምርኮን ይሰጠናል። ክብር ለጌታ ይሁን። አቅምን ይሰጠናል። ኢየሱስ ጌታ ነው። እዚህ ቦታ ላይ ቆሞ ለመናገር እኔ ጸልዬ ነው የምመጣው። አቅም ካላገኘው እንደማልችል አውቀዋለሁ። ምን እንደሆነ እንደሚያስፈራችሁ ባታውቁትም ግን በሙላት እግዚአብሔርን ነገር መናገር እንድትችሉ በእግዚአብሔር ፊት መሆን ያስፈልጋል። ክብር ለጌታ ይሁን። የእግዚአብሔር መንፈስ ይህም በተመለከተ አንድ ቦታ ላይ ጳውሎስ ሲናገር የተናገረው ነገር አለ። ዳሩ ግን ይላል የስብከቱ ስራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ። ዳሩ ግን የስብከቱ ስራ በእኔ እንዲፈጸም አሕዛብም ይህንን እንዲሰሙ ጌታ እግዚአብሔር አጠገቤ ቆሞ አበረታኝ። የማንችላቸው ብዙ ነገሮች አሉ። በመንፈስ ዓለም ላይ ብዙ challenge ስላለው ይህን ስራ ለመስራት እግዚአብሔር ከኛ ጋር፣ መንፈስ ቅዱስ ከኛ ጋር ሲሆን መስራት እንችላለን። ክብር ለጌታ ይሁን። ለዚህ ነው ሐዋርያቱ መንፈስ ቅዱስ ተሞልተው ኃይል ተሞልተው በእሳት በመንፈስ ቅዱስ ተጠምቀው ከዛ በኋላ የክርስቶስ ኢየሱስን አጀንዳ ለመስራት የወጡት። ክብር ለጌታ ይሁን። መንፈስ ቅዱስ በቤተ ክርስቲያን ስራ ውስጥ ወሳኝ ነው። ይህን ነገር አስቡ፣ ይህን ነገር አስቡ። በእግዚአብሔር ነገር ላይ አገልግሎትን ስታስቡ፣ የእግዚአብሔርን ነገር ስታስቡ ስራው ከላይ ከሰማይ የመጣ እንጂ የምድር የሰዎች ጉዳይ አይደለም፣ አይደለም። ስለዚህ ከሰማይ የሆነውን ነገር ለመስራት ከሰማይ የሆነ ኃይልን መቀበል ያስፈልጋል። የሰማይ አጀንዳ ሰዎች ሁሉ በክርስቶስ ኢየሱስ በማመን እንዲድኑ የእግዚአብሔር አጀንዳ። የክርስቶስ የመምጣቱ ጉዳይ ዓለምን አብ በክርስቶስ ጠቅልሎ የራሱ ለማድረግ ነው። ይሄ ይሆን ዘንድ እንወጣ ዘንድ ግድ ነው። እንመሰክር ዘንድ ግድ ነው። ሰዎች ይድኑ ዘንድ ግድ ነው። ይሄን ለማድረግ መንፈስ ቅዱስ ከሌለ ሰው በሞራል ወጥቶ የሚሰራው ስራ አይደለም። አንድ ሰፈር ላይ ሄዳችሁ ሰው ሊደበድባችሁ ይችላል። ይሄን ሁሉ መዘጋጀት አለባችሁ። አንድ ወቅት ላይ ትዝ ይለኛል ከፓስተር ያሬድ ጋራ ድሮ በጌታ ልጆች ሆነን ማለት ነው። አጠገቤ አንድ ተፈሪ የሚባል ኃይለኛ አገልጋይ ልጅ አለ እና የሚያገለግላቸው ልጆች አስቸገሩት። ካልወጣን፣ ካልሰበክን፣ ካልወጣን ለመስበክ እኮ አላቸው መጀመሪያ ምስክርነት መውጣት አለባችሁ። እና ምን እንዳደረገ ታውቃላችሁ? አውቆ ነው ልጁ ያደረገው። ኑ አላቸውና tract ምናምን አዘጋጀና ሀደሬዎች ሰፈር እስላሞች ናቸው። በጣም በቃ ሲያገኟችሁ የሚያደርጉት reaction ኣቸው reaction አይደለም። ይህንን ሂድና አንድ ሁለት ሶስት ሰው መስክረህ ይዘህና ውድለት አንተ ነው የምትሰብከው። ሄደው ደብድበው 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 ለቀቋቸው ሰዎቹ። He did it intentionally። ለምን ገና ናችሁ፣ ገና ነው። የእግዚአብሔርን ነገር አልገባችሁም። የእግዚአብሔር ኃይል በእናንተ ላይ ሲወርድ ሰዎችን ስትናገሯቸው አይደለም ቆማችሁ ህይወታችሁን ሲያዩ እንዳንተ ልሁን ይላሉ። እስከዛ ደረጃ ይደርሳሉ። አለበለዚያ ግን ዝም ብለህ ዛሬ ጌታን ተቀብለሃልና ሰዎችን እንደኔ ዳን ምናምን ብለህ ብትል ጓደኛ በቦክስ ሊመታ ይችላል። የአባትህን ሃይማኖት ትተህ ምናምን ሊልህ ይችላል። ምን አይነት ምላሽ ልትሰጥ ትችላለህ? ከባድ ነው የሚሆነው። ግን አቅምን የሚሰጥ ምላሽን ቃልን በአንደበታችን የሚያደርገው እግዚአብሔር ምን እንደሚያስፈልገን ስለሚያውቅ ስንጸልይ እግዚአብሔር የሚያስፈልገንን ኃይል ሁሉ ይሞላብናል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። የሐዋርያት ሥራ ቤተክርስቲያን ጉልበቷም አቅሟም የእግዚአብሔር መንፈስ ነበር። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንዲህ ነው ያላቸው 8 ቁጥር ላይ ይሄን ከተናገረ በኋላ ኢየሱስ እንደገና ሌላ ልዩነትን ሊያደርግ ቁጥር 9 ላይ ስትመለከቱ ይዟቸው የሄደው አንድ ላይ ከሱ ጋር ወዴት ነበር? ወደ ደብረ ዘይት ተራራ ይዟቸው ወጥቶ ነበር። በዛም እነሱ እያዩት ከፊታቸው ወደ ሰማይ ያርጋል እና አሁንም ሌላ ግራ መጋባት፣ ከዚህ በፊት ሌላ ግራ መጋባት ሆኖ ነበረ። ያድነናል ብለን እንዲህ ተስፋ ያደረግነው እርሱም ሞተ ብለው ጠውልገውና ተክዘው በኤማሁስ መንገድ ላይ ይሄዱ ነበር። በኋላ ተገልጦ ግን እንዳለ ሕያው እንደሆነ ሲነግራቸው እንደገና መረጋጋት ሆነ። እዚህ ጋር ደግሞ ምን እናያለን? ኢየሱስ ቀጥታ ከደብረ ዘይት ተራራ ላይ ከመሃላቸው ተነጥቆ ደመናት ሰውረው ወደ ሰማይ ሲወስዱት ይታያል። በዚህን ጊዜ ሁለት ነጫጭ ልብስ የለበሱ መላእክት ይገለጡና እናንተ የገሊላ ሰዎች ስለምን በዚህ ስፍራ ላይ አዝናችሁና ተክዛችሁ ወይም ደግሞ እንዲህ ወደ ላይ የሚወጣውን ኢየሱስን ታያላችሁ ብለው አላቸው። እሱ እንዲህ እንደወጣ ወደ ሰማይ እንዲሁ ደግሞ ተመልሶ ይመጣል። ክብር ለጌታ ይሁን። ኢየሱስ በእርግጠኝነት ይመጣል። ኢየሱስ በእርግጠኝነት ይመጣል። That was the final departure። ግን ይመጣል ኢየሱስ።
አሜን።
ክብር ለጌታ ይሁን። ኢየሱስ ይመጣል። ሁሉ ነገር ሆኗል። ሁሉ ነገር ተፈጽሟል። እሞታለሁ፣ ሞተ። እነሳለሁ፣ ተነሳ። ታዩኛላችሁ፣ ታየ። ያንን ጨረሰና ሌላ phase ላይ ነው የገባው። አሁን ዮሐንስ 14 ላይ እንደሚናገረው ወላጆች እንደሌላቸው ልጆች አልተዋችሁም። በአባቴ ዘንድ ብዙ ስፍራ ብዙ ቤት አለ፣ ላዘጋጅላችሁ እሄዳለሁ። እኔ ባለሁበት ደግሞ እናንተ ትሆኑ ዘንድ እወዳለሁ፣ ደግሞም ተመልሼ እመጣለሁ። እዚህ ጋር የሚናገረው ነገር መላእክቶቹ ምን አሉ? አሁን ኢየሱስ እየተናገረ አይደል? መላእክቶቹ ይሄ እንዲህ በዓይናችሁ እያያችሁት የሄደው ኢየሱስ ተመልሶ ይመጣል። ኢየሱስ ይመጣል። በእርግጠኝነት ኢየሱስ ይመጣል። ሃሌሉያ። ስራ የተሰጠን ሰዎች አለን። ዋጋዬ ከኔ ነው ብሏልና ስራችንን እየሰራን ልንጠብቀው ይገባል። ኢየሱስ anytime any moment ሊመጣ ይችላል። ምክንያቱም ብዙ የሚታዩ ምልክቶች እየሆኑ ነው። ምናልባት major የሆነ ነገር ሊቀር ይችላል፣ ግን ኢየሱስ ይመጣል።
አሜን።
ክብር ለጌታ ይሁን። ሃሌሉያ። ይህን ካሏቸው በኋላ በዚያን ጊዜ በደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ እና ያችን ቦታ ብዙ ሩቅ እንዳልሆነች ክፍሉ ይናገራል። እና በገቡም ጊዜ ይላል፣ በኢየሩሳሌም ገብተው በስፍራቸው በሆኑ ጊዜ በገቡም ጊዜ ወደሚኖሩበት ሰገነት ወጡ ይላል። ጴጥሮስ፣ ዮሐንስ፣ ያዕቆብ፣ እንድርያስ ቁጥር 13 ላይ ያለውን ነው እያነበብኩት ያለው። ፊልጶስም፣ ቶማስም፣ በርተሎሜዎስም፣ ማቴዎስም፣ የእልፍዮስም ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖን፣ የያዕቆብም ልጅ ይሁዳ፣ እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር። በአንድነት ሆነው በጸሎት ይተጉ ነበር። ኢየሱስ ከሄደ ወዲህ እነዚህ ሰዎች አልተበታተኑም። በህብረት ሆነው ይተጉ ነበር። የዚህን ምላሽ ለማየት ምዕራፍ 2 መሄድ አለብን። ግን ከዛ በፊት ከዛ በኋላ ከቁጥር 15 ጀምሮ እስከ 26 የሚናገረውን ነገር አጠር አድርጌ ልንገራችሁ። ይሄ ክፍል በአጠቃላይ የሚናገረው ስለ አስቆሮቱ ይሁዳ ነው። አስቆሮቱ ይሁዳ በዚህ ጊዜ ሐዋርያቱ በእንዲህ አይነት ሁኔታ እያሉ ኢየሱስ መጀመሪያ አሳልፎ የሚሰጠኝ እያለ ይናገር ነበር ስለ አስቆሮቱ ይሁዳ። ይሄ አሁን የማጎርሰው የምታየው ዮሐንስ ተመልከት፣ ይሄ ሰውዬ አሳልፎ ይሰጠኛል በእንዲህ አይነት ነገር እና እሱ እንደተነገረው ኢየሱስን አሳልፎ ይሰጥና የሚቀበለውን ገንዘብ ይቀበላል። ከዛም በኋላ ግን እንደ እግዚአብሔር ቃል ሆዱ ተሰንጥቆ በገዛው መሬት ላይ ይሞታል። ያን በቋንቋቸው ምን ተብሎ ተጽፏል ይላል? አኬልዳማ የሚል ነገር ተጽፏል። እና ይሄ ሰው ይሞታል። አንድ ነገር ልንገራችሁ እዚህ ጋር ያለው መልእክት በቤተ ክርስቲያን 500 የሰማይን አጀንዳ የሚገልጡ ጻድቃን ቅዱሳን ቢኖሩ ክፋትን የሚይዙ ሰዎች ደግሞ እንደሚኖሩ ልናስተውል ይገባል። ክብር ለጌታ ይሁን። ሰዎችን handle ስናደርግ በጥንቃቄ ሊሆን ይገባል። ማን ውስጣችን እንዳለ። ክብር ለጌታ ይሁን።
አሜን።
ሰማችሁኝ? አሁን አንድ ጊዜ አንድ ዘግናኝ ነገር አርባ ምንጭ ውስጥ አገልጋይ የነበሩ ፓስተር ወንጌላዊ አብርሃም የሚባል ፓስተር ታውቃቸው እንደሆነ አላውቅም። ስለሳቸው አሟሟት ሰምቼ ዘግናኝ ነው። በጣም ሰውየው የእግዚአብሔርን ሐሳብና አጀንዳ ፈጽመው የሚያደርጉ በጣም የተከበሩ የተፈሩ አገልጋይ፣ በሕይወታቸው የእግዚአብሔር እጅ በታላቅ ሁኔታ የሚፈጸም ሰው፣ በጣም እግዚአብሔርን የሚፈሩ፣ በቤተ ክርስቲያን ውስጥ ደግሞ አመፀኛ የሆኑ ግሩፖች ነበሩና ተመካክረው ከውጭ ሰው ቅጥር ነፍሰ ገዳይ ገዝተው በጥይት ገደሏቸው። የሚያደርጉትን አያውቁምና ይቅር በላቸው። ኢየሱስ ያለው ይሄ ነው። ኢየሱስን የሸጡትን ምኑን የሚገሉትን ያውቃል፣ ግን የሚያደርጉትን አያውቁምና ይቅር በላቸው። እስጢፋኖስም እንዲህ ነው ያለው፣ በቤተ ክርስቲያን ውስጥ ስናገለግል በጎች ብቻ ሳይሆን ተኩላዎችም ሊኖሩ ስለሚችሉ በምናገለግልበት በማስተዋል የመንፈስ ቅዱስ ምሪት ብዙ ጊዜ እንደዚህ አይነት ነገሮችንም ይገልጣል። ክብር ለጌታ ይሁን እና ይሄኛው ክፍል ሁሉም ነገር ለጥቅማችን ስለተጻፈ ምንም እንኳን እሱ ከቁጥሩ ከ12ቱ ውስጥ ለእንደዚህ አይነት የታደለ ስልጣን የተሰጠው ቢሆንም ቢተውም እሱ ግን ለእኛ ለትምህርታችን ተጽፏል። ትምህርቱ ምንድን ነው? በቤተ ክርስቲያን ውስጥ ያሉት በሙሉ በጎች አይደሉም። ልናስተውል ልናይ ይገባል። እና ደግሞ ሁሉም በጥንቃቄና በፍቅር አመፀኛውን ክፉውን በፍቅር ልንይዘው ይገባል። ምክንያቱም እኛ እነሱ በሄዱበት መንገድ ስለማንሄድ እኛ የተያዝንበት መያዝና እነሱ የተያዙበት መያዝ አንድ አይነት ስላልሆነ ነው። እና በግራህን ለሚመታህ ምንድን ነው የሚለው? ቀኝህን ስጥ የሚለው። እና ደግመህ ያንን ከመስጠት ከሰውየው ጋር ግን እውነተኛውንና የፍቅርን መንገድ ነግረኸው የመጀመሪያውን ቡጢ ባይመታብህ ጥሩ ነው። ክብር ለጌታ ይሁን። እና በተቻለን መጠን በቤተ ክርስቲያን ውስጥ ባሉ ቅዱሳን መካከል ሁሉ በፍቅር ልንመላለስ ይገባል። ኢየሱስ የእግዚአብሔር ልጅ ጌታ ነው። ስሙ ለዘላለም ይባረክ። ሰዓቴን የጨረስኩት ይመስለኛል። እዚህ ጋር ላቁም። ምዕራፍ 2 ነው ቀጥዬ የምገባው። ክብር ለኢየሱስ ይሁን። የሰጠኋችሁ ወረቀት ነገር አለች፣ እንድታዩት ደስ ይለኛል። እና እሷ ላይ ምን ይላል? የጥናቱ ዓላማ ቤተክርስቲያን በምድር ላይ ያለችበትን ዋና ዓላማ እንድንረዳ ነው። ያውም ወንጌል ነግረን ሰዎችን ማዳን ነው። ሁለተኛው ነገር ደግሞ መንፈስ ቅዱስ እንደሚሰጣት ተስፋ ተደርጎ ነበር። መንፈስ ቅዱስ እንደወረደባቸው አይተናል። አሁንም ባለችው ቤተክርስቲያን ላይ ለማገልገል፣ ለመስራት፣ የወንጌልን ስራ ለመስራት አቅሟና ጉልበቷ መንፈስ ቅዱስ እንጂ የሰዎች እውቀትም ሆነ ዲግሪም ሆነ የትኛውም ነገር እግዚአብሔርን ስራ ለመፈጸም አያስችልም። ነገሮችን organized በሆነ በተሻለ መንገድ ልናቀርብና መረዳታችንን ሰፊ ሊያደርግ ይችላል። ነገር ግን የእግዚአብሔር ስራ በሙላት ይሰራ ዘንድ የእግዚአብሔር ኃይል በቅዱሳን ላይ ሊመጣ ይገባል። ስለዚህ ሁላችን የእግዚአብሔርን መንፈስ እየፈለግን ልንጸልይ ይገባል። እንደ መወያያ የጻፍኳቸው ነጥቦች አሉ። አንደኛ፣ ራስህን በደቀ መዛሙርቱ ጫማ ውስጥ አስገብተህ ብትመለከት በቁጥር 8 ላይ ያለውን ኃላፊነት ለመቀበል የመጀመሪያው ብትሆን የሚሰማህን ስሜት ግለጥ። ቁጥር 8 ላይ ያለውን ሐሳብ ቅድም ተመልክተነዋል። ምንድን ነው ያላቸው? መንፈስ ቅዱስ በወረደ ጊዜ ኃይልን ትቀበላላችሁ እና በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ነው የሚለው። እና በዚህ መሰረት ይህንን ኃላፊነት ለመቀበል የመጀመሪያው ብትሆን የሚሰማህ ስሜት ምንድን? ኃይሌ እስቲ ምን ይሰማሃል አንተ if you are appointed፣ እግዚአብሔር መጥቶ ይህንን አድርግ ወይም ደግሞ መንፈስ ቅዱስ መጥቷል በአንተ ላይ፣ አሁን ይህንን ነገር ምስክር ይሁን በሉቪል downtown ምናምን east side, west side, south ብትባል what do you feel about? ቢቆ ምን ትላለህ? I'm just ማለት እንዲሁ ነገሩ ሀሳቡን እንድታውቁት ነው እንጂ የግድ እውነተኛው መልስ ይሄ ነው ብዬ ልጫናችሁ አይደለም። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኃይሌ በውስጥ የመጣ ሀሳብ አለ።
አዎ፣ ማለት ከእግዚአብሔር መቀበል ያንን ነገር ደስ ይላል ብዬ አምናለሁኝ ማለት ነው። እኔ
ክብር ለጌታ ይሁን። እውነት ነው። በዛን ዘመን ያሉትም ክርስቲያኖች ጥሪው ሲመጣላቸው በደስታ ነው የተቀበሉት እና ወደ ኋላም አላሉም።
እግዚአብሔር ሲናገር
ሕይወት የሚሰጥበት ቦታ ላይ ሁሉ ሕይወታቸውን ሰጥተው በየቦታው ላይ መስዋዕት ሆነው ነው የጠፉት። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ቢቆም ተመሳሳይ ሀሳብ እንደሚኖር እገምታለሁ። ወይስ የተለየ ሀሳብ አለ?
ያው እኔ እድለኛ ሆኜ ያንን ባገኝ የእግዚአብሔርን ስራ ከመስራት wish ኤም ስለሆነ ማለት ነው። እኔ እስከ ነፍስም መስጠት ድረስ
ክብር ለጌታ ይሁን። ደስተኛ ነኝ።
I'm happy።
ተመሳሳይ ሀሳብ። ተባረኩ። ክብር ለኢየሱስ ይሁን። ይሄንን ካለን ሌሎቻችሁም ደግሞ በዛ አቅጣጫ ላይ የምትናገሩት ነገር እንዳላችሁ ገምታለሁ። ቁጥር 2 ላይ ልሄድላችሁ። በዚህ ክፍል መሰረት ኢየሱስ ለሰጠው ለዓለም ሁሉ ወንጌልን የማድረስ አገልግሎት ብቁ የሚያደርገን ምንድን ነው? ይሄንን እስቲ ማንም መልስልኝ። ይሄንን የወንጌል ስራ ብቁ የሚያደርግ ለመስራት ብቁ የሚያደርገን ምንድን ነው? ብቁ የሚያደርገን ምንድን ነው? መንፈስ ቅዱስ። መንፈስ ቅዱስ ነው ብቃታችን። ክብር ለጌታ ይሁን። ሶስተኛው ላይ በኢየሱስ ከመካከላቸው መለየት ላስከተለባቸው ተስፋ የመቁረጥ የብቸኝነት ስሜት በቁጥር 10 እና 11 በመላእክቱ የተነገረው መልእክት ስሜታቸውን በምን መንገድ እንደሚቀይር ትገምታለህ ወይም ትገምቻለሽ? ሲሄዱ እንዲሁ እንዳያችሁት ደግሞ እንዲሁ ተመልሶ ይመጣል ብሏቸው ነበር እና ምን አይነት ስሜታዊ ለውጥ ነው የሚያመጣው ይሄ መልእክት በመልአኩ ለእነሱ ሲነገር? ቤኮ?
የተስፋ የማድረግ።
አዎ፣ ተስፋ። ምክንያቱም ልክ የሞተ ጊዜ እንደማይነሳ መስሏቸው ተነስቶ እንዳዩት እንደገና ደግሞ revive እንዳደረገ ነገራቸው አሁንም ደግሞ ሲሄድ ያዩት ተመልሶ እንደሚመጣ ተስፋ በውስጣቸው ይጨምራል። ኢየሱስ ይመጣል፣ ይሄ ጌታችን ይመጣል፣ እንደገና እናየዋለን የሚል ተስፋን በእነሱ ሕይወት ውስጥ ያደርጋል። አራተኛውን ብዬ እጨርሳለሁኝ። ክብር ለጌታ ይሁን። አራተኛው ደቀ መዛሙርቱ ከመላእክቱ መልእክት ከሰሙ በኋላ ያደረጉት ነገር ምን ነበር? ለራሳቸውም ሆነ ለተልኳቸው የደቀ መዛሙርቱ በአንድነት ሳይለያዩ አብሮ መቆየታቸው አስፈላጊ የሚሆንበት ምክንያት ምንድን ነው ትላለህ? ለእኛስ ይህ ድርጊታቸው ምን ያስተምረናል? የመጀመሪያዋን ክፍል ለወንድሜ ተድላ ላቀርባት ነው። ደቀ መዛሙርቱ ከመላእክቱ መልእክት ከሰሙ በኋላ ያደረጉት ነገር ምንድን ነው? መልእክቱን ከሰሙ በኋላ ከደብረ ዘይት ተራራ ተመልሰው በኢየሩሳሌም በአንድ ቤት ቆዩ። ክብር ለጌታ ይሁን። ወንድሜ ተድላ ይህችው ነች፣ በቃ ሌላ ነገር የለውም። ከዛ ከሰሙ በኋላ ተመልሰው በህብረት በአንድ ስፍራ ቆዩ። ኢየሱስ ጌታ ነው። እና ራሱ ሁለተኛው ክፍል ሲናገር የሚናገረው መልሱን ነው የሚናገረው። ለራሳቸውም ሆነ ለተልኳቸው የደቀ መዛሙርቱ በአንድነት ሳይለያዩ አብሮ መቆየታቸው አስፈላጊ የሚሆንበት ምክንያት ምንድን ነው ትላለህ? ምንድን ነው አብረው መሆናቸው የሚጠቅመው ጠቀሜታ? ይህንን አሁን ያየነው ነገር ስለሆነ ነው። እና ምን ጠቀሜታ አለው አብሮ መሆን? Church as a body, Christ at the head of the church። እኔ እጅ፣ ፓስተር እግር፣ አንተ አይን፣ አንተ something አይደለም እንዴ? የአካሉ ብልት ነው። አብረው መቆየታቸው የጸጋ ሙላት የቤተ ክርስቲያን ሙላት እንዲገለጥ ያደርጋል። አንዱ የመገለጥን ነገር ሊናገር ይችላል። አንዱ የሆነ ትንቢትን አንዱ የሆነ ነገር ሊያደርግ ይችላል። እና ቤተ ክርስቲያን በሙላት ራሷን የምትገልጥበትን ሁኔታ ይፈጥራል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እዚህ ጋር ይበቃናል። ሰዓታችንን ብዙ ባልሰርቅ ጥሩ ነው። እግዚአብሔር አምላክ የተባረከ ይሁን። የረዳን እግዚአብሔር ይባረክ። አንገቶቻችንን ዝቅ አድርገን ጌታን እናመስግን። እግዚአብሔር የዘላለም አምላክ ስምህ ይባረክ። ስለረዳኸን፣ ስላስተማርከን፣ ስለመከርከን ደግሞ አካሄዳችን እኛም ብቻ።